በኢትዮጵያና በሱዳን መሪዎች መካከል የተደረሰው ስምምነት ያለፉትን 10 ቀናት በኢትዮጵያውያን ዘንድ በተለይ በስጋት የተሞሉ ውይይቶችን ከፍተዋል። ሟቹ ጠቅላይ ሚኒስትር መለስ ዜናዊ ሱዳን ታግሳናለች፣ ድንበሩ መካለል አለበት ብለው ከሱዳናውያን በላይ ለሱዳን ጥብቅና የቆሙ በመሰሉበት የምክር ቤት ንግግራቸው ላይ ድንበሩን ሰጥተናል ማለታቸው ይታወሳል። በእርግጥ ለሱዳን ያደላል የተባለው ስምምነት እስካሁን ማካለል ደረጃ ላይ አልተደረሰም። በዚህ ዙሪያም የጀመርነው ቅኝታችን ዛሬም ይቀጥላል። አቶ አዳነ አጣናው በኢትዮጵያ ድንበር ጉዳይ ኮሚቴ አማካሪ፣ በጣም አመሰግናለሁ። ሰሞኑን በዚህ በኢትዮጵያ መንግስትና የሱዳን መሪዎች የተስማሙትን ጉዳይ መነሻ አድርገን በተለይ በሰሜን ምዕራብ ኢትዮጵያ በጎንደር አካባቢ ሊካለል ያለ ድንበር አለ። በዛ ላይ ስምምነት ላይ ደርሰዋል። እርስዎም አካባቢውን በደንብ ያውቁታል። ከዛ ጋር በተገናኘ አጭር ቆይታ እናደርጋለን። በቅድሚያ ይሄ ይሰጣል የተባለው 1600 ኪሎ ሜትር ወደ ጎን፣ 50 ኪሎ ሜትር በአማካይ ማለት ነው ወደ ውስጥ የሚል ነገር ይነሳል። ምን ማለት ነው? አካባቢውን ስለሚያውቁት በደንብ እንዲያስረዱን በሚል ነው።
አዎ፣ በጣም ጥሩ ነው። ለእድሉ በጣም አመሰግናለሁ። ምንድን ነው 1600 ኪሎ ሜትር የሚባለው ወደ ቀጥ ያለው መስመር ነው። ይሄ ደቡብ ሱዳን ሁሉ ጨምሮ የነበረ ነው። አሁን እንደሚታወቀው ደቡብ ሱዳን ከኢትዮጵያ በተገነጠለ በሰሜን ሱዳን እና በኢትዮጵያ መካከል ያለው ድንበር ወደ 1200 ኪሎ ሜትር የሚሆነው። ይህም ማለት ምንድን ነው? ከሰሜን በልምድ እንዳጋጣሚ ሁመራ እያለ ይነገራል። ግን ሁመራ አይደለም። ዋናው ሉግዲ ነው። ሉግዲ ነው የኢትዮጵያ ጠረፍ በሰሜን በኩል ማለት ነው የመጨረሻው። እዛ ተነስቶ በቀጥታ እስከ መተማ ይመጣና ጎጃምንም አቋርጦ አሶሳ ድረስ ይመጣል። በሱዳን በኩል ኩርኑክ የሚባል ነገር አለ። ኩርኑክ የሚባል ወይም ደግሞ ደባዚን ይሉታል። በኢትዮጵያም ደግሞ እንደዚህ ኩርኑክ የሚባል ነገር አለ። ስለዚህ በሰሜን ኢትዮጵያና ማለት በሰሜን ሱዳንና በኢትዮጵያ ያለው ድንበር ወደ 1200 ኪሎ ሜትር የሚሆን ነው።
ማለት ይሄ የሚካለለው እንጂ የሚሰጠው አይደለም። በእነዚህ ዙሪያ ላይ መካለል ይደረጋል እንጂ ወደ ሱዳን ተላልፎ ይሰጣል ማለት አይደለም። ይሄ 1650 ኪሎ ሜትር ወደ ውስጥ ሲባል።
አዎ፣ ምንድነው ይሄ በርዝመቱ ነው። አሁን ምንድነው መሬቱ በወያኔና ሱዳኖቹ አሁን ባደረጉ ስምምነት ምንድነው የሚሆነው? እንደየ ሁኔታዎቹ ለምሳሌ አሁን ከሰሜን እንጀምርና ልጉዲ አለ። አሁን ልጉዲ ድሮ ሱዳኖቹ complain ያደርጉ ነበር። ልጉዲ ለሱዳን ይገባል እያሉ ብዙ ጊዜ ጥያቄ የሚያነሱበት ቦታ የነበረ ነው። ነገር ግን አሁን ወያኔ ባደረገው አስተዳደር ልጉዲን ያው ወደ ሁመራ ጨምሮ በትግራይ ክልል ስለሆነ ሱዳኖቹ ያ ጥያቄ አንስተው ሱዳኖቹ የሚጠይቁት ጥያቄ ምንድን ነው? እና ወይ ለሱዳን የታሰበው አብደራፊ ላይ ከአብደራፊ ጀምርና መተማን አጠቃሎ እንደገና ወደ ታች ይመጣና እስከ ነፍስ ገበያ አድርጎ ወደ ሱዳን ማን ወደ ጎጃም አካባቢ ይዘልቃል። ይሄ ማለት ምንድን ነው? ለምሳሌ አሁን በአብደራፊ በኩል ብንሄድ 50 ኪሎ ሜትር ይገባል። አብደራፊ ሊጨምርና ወደ ታች ሲመጣ ወደ ደቡብ ሲመጣ ደለሎ የሚባል አለ። ደለሎ ሰፈራ ጣቢያ የሌለበት እርሻ የነበረ በጣም ሰፊ የሆነ ሰፊ የነበረ እርሻ ነው። እሱን ያቋርጥና እንደገና ወደ ታች መጥቶ ደግሞ ሽመለጋራ የሚባል አለ። ሽመለጋራን ደግሞ 40 ኪሎ ሜትር ውስጥ ይገባል። ከዛ ደግሞ ቀጥሎ ደግሞ ወደ መተማ ይመጣል። መተማ ከተማውን ያልፍና ወደ ደቡብ ሲሄድ ወደ ታች በኩል ያለውን ደግሞ እንደዚሁ 50 ኪሎ ሜትር እያደረገ ይሄዳል ወደ ታች። ከዛ ዝቅ ሊመጣና እነ ነፍስ ገበያን ጨምሮ ወደ ሱዳን በ50ና በ60 ኪሎ ሜትር እየከፈለ የሚሄድ መሬት ማለት ነው።
እንግዲህ አቶ አዳነም ታሪካዊ መሰረቱን የኢትዮጵያ ድንበር ጉዳይ ኮሚቴ አባላት የሆኑት እነ አቶ አገኘው እንደዚሁም እነ ፕሮፌሰር አለማንተም በተወሰነ ደረጃ ገልጸውታል። አሁን ይሄ ሻለቃ ጉዌል የሚባለው እንግሊዛዊ የቸከለውና አሁን አጨቃጫቂ ሊሆን ይችላል የተባለው የድንበር ሁኔታ የኢትዮጵያን ፍላጎት ሊያሟላ አይችልም የሚል ነው ከብዙዎች ስጋት የመጣው። እርስዎ አካባቢውን በደንብ ያውቁታልና ይሄ ሻለቃ ጉዌል በሚለው መልኩ ከተካለለ ኢትዮጵያ የምታጣቸው ነገሮች ምንድን ናቸው?
አዎ፣ ምንድን ነው አሁን የጉዌል መስመር ብለው እነሱ የሚያወሩት ምንድን ነው? መጀመሪያ እዚህ ላይ ግልጽ ማድረግ የሚገባው በሱዳንና ማለት ከመተማ ጀምሮ ወደ ሰሜን እስከ አብደራፊ ባለው መንገድ ላይ ተፈጥሯዊ ድንበር አለ። ይህም ማለት ምንድን ነው? ጓንግ የሚባል ወንዝ አለ። ከደንቢያ ተነስቶ ወርድ ይመጣና መተማ በሰሜን በኩል በ7 ኪሎ ሜትር ጨምሮ ኢትዮጵያና ሱዳን እያዋሰነ አትባራ የሚባል ወንዝ ይሆናል መጨረሻ ላይ። ይህም ማለት ምንድን ነው? ሌላ በኩል ደግሞ በአብደራፊ አንገረብ ይመጣና ከጓንግ ጋር ይደባለቃል። ያ ተደባልቆ አትባራ ይባላል። አሁን ምንድን ነው ይሄ ተፈጥሯዊ የነበረው ድንበር ጓንግን ተሻግረው ሱዳኖቹ አሁን መሬት የሚሰጣቸው። ይሄ ምንድን ማለት ነው? ጓንግ ተሻግረው ኢትዮጵያ ውስጥ የነበረው ለም መሬት እንዳለ በሙሉ እስከ 40ና 50 ኪሎ ሜትር የሚሰጠው ነው የሚሰጠው። እና ግዌን የሚባለው ነገር በታሪክ በኩል ሰዎቹ ተናግረውታል። ግዌን በግሉ ተነስቶ ራሱ መስመር ብሎ ያደረገው ነገር ነው። ነገር ግን በተፈጥሮ ወይም ደግሞ physically በኢትዮጵያ ገበሬዎች ተይዞ የነበረ የኢትዮጵያ ግዛት ሆኖ ለዓመታት የቆየውን መሬት ጨምሮ የሚሄድ መሬት ነው የሚሆነው። ስለዚህ አሁን ተፈጥሮአዊ የነበረውን የጓንግን የሚያካልለውን መንገድ አልፎ ወንዙን ተሻግሮ ነው አሁን ሱዳኖቹ መሬት የሚሰጣቸው።
የምታገኘውስ ነገር አለ ኢትዮጵያ?
ኢትዮጵያ ውስጥ በደንብ እንደውላለን። አሁን እናንተ ሬዲዮ እዛ ይሰማል እና አሁን የሚደረገው ነገር በሙሉ ህዝቡ ይሰማል። በተግባር አሁን ለጊዜው የተደረገ ነገር የለም። ነገር ግን ያለው መረጃ ምንድን ነው? February 27 እና March 30 አካባቢ ይሄ ነገር የማካለሉ ስራ ይደረጋል ተብሎ በህዝብ ደረጃ ይወራል። ግን በ physically አሁን የተደረገ ነገር የለም።
ኢትዮጵያን የሚጎዳት ነገር አለ ወይ ብዬ ቀደም ሲል አንስቼ በዝርዝር ነግረውኛል። የምታገኘውስ አለ? ይሄ ድንበር አሁን በተባለው የኢትዮጵያ መንግስትና የሱዳን መሪዎች በተስማሙት መልኩ ቢጠናቀቅ ኢትዮጵያ የምታጣቸው ነገሮች፣ የምታገኛቸው ነገሮች አሉ። የምታጣቸውን ቀደም ሲል እርስዎ ገልጸውታል።
በጣም ሰፊ ነገር ነው የሚታጣው። አንደኛ እጅግ በጣም ሰፊ የሆነው የደን ሀብት ልማት ታጣለች። ሁለተኛ አራዊትና ደንበኛ የሆኑ እጅግ በጣም ሰፊ የሆነ መሬቶች እንዲሁም ደግሞ የተለያዩ እነ ሰሊጥ ሊያመርት የሚችል፣ ማሽላ ሊያመርት የሚችል፣ እንዲሁም ደግሞ የዱር እንስሳት በጠቅላላ እንዳለ እጅግ በጣም ሰፊ የሆነ መሬት የሚሄደው እና በተፈጥሮ ህዝቡ አሁን ኢትዮጵያ እንደምታየው ወደ 80 90 ሚሊዮን እየተጠጋ ነው ያለው እና ህብረተሰቡ ያን ሁሉ ተጠቅሞ እጅግ ራሱ መርዳት የሚችልበት ሁኔታ እድሉ የለም አሁን። እና ጉዳቱ እንዲህ በቀላል ሳይሆን እጅግ በጣም ይሄ ቦታ እኮ አሁን የምነጋገረው ቦታ እኮ እስከ 10 እና 15 ሚሊዮን ህዝብ እኮ ሊያሰፍር የሚችል ቦታ ነው እና ይሄን ኢትዮጵያን ይጎዳን ብቻ ሳይሆን እጅግ በጣም ሰፊ ነው የሚጎዳው።
የአካባቢው ህዝብ ስሜት እንዴት ነው? እርስዎ በቅርበትም ያውቁታል አካባቢው፣ በዛ አካባቢም የኖሩ ነውትና የህዝቡ ስሜት ምንድን ነው? ይህንን መረጃው የለውም፣ እየተከታተለ አይደለም። በእርግጥ ከዳር እስከ ዳር የኢትዮጵያን ህዝብ የሚመለከት ጉዳይ ነው። እዛ አካባቢ ሰዎች ጉዳይ ብቻ አይደለም። ይሄም በግልጽ የሚታወቅ ነው። ነገር ግን የአካባቢው በተለይ እዛ ግንባር ላይ ያለው ሰው ምን ይላል? ምን እያለ ነው?
እዛ አካባቢ ለአመታት ሲኖር በኢትዮጵያ በኩል ሰራዊት ኑሮ የማያውቅ፣ ህብረተሰቡ ራሱ የታጠቀና ራሱ ጠረፉን ስለሚያውቅ ያስከበረ የነበረበት ሀገር ነው። አሁን ወያኔዎች ከመጡ በኋላ ወያኔ ምን አድርገዋል? አንደኛ በከፊል ህዝቡን መሳሪያ እንዲያወርድ አድርገዋል። ሁለተኛ ከአካባቢው ሰዎች በሚሊሻ መልክ እያደራጁ ብዙ ደሞዝ እየከፈሉ እና ገንዘብ እየሰጡ እጅግ በጣም ሰፊ በሆነ መንገድ ህብረተሰቡንን ወደ ፖለቲካ እንዳያተኩር፣ ወደ ጠረፍ እንዳያተኩር ህብረተሰቡን ከፍተኛ የሆነ ቁጥጥር ያደርጋሉ። ያም ሆኖ ግን ይሄ ጠረፍ አሁን ሱዳኖቹ ምናልባት ወያኔ ችካልም ቸኩሎ የሚሰጣቸው ነገር ይኖራል። ነገር ግን ዞሮ ዞሮ በህብረተሰቡ አደጋ ይደርስባቸዋል፣ ይወጋሉ። ምንም ጥርጥር የለውም። እና ህብረተሰቡ እንዲህ ዝም ብሎ ለመንግስት የሚተው ነገር አይደለም። ሱዳኖቹ ለተወሰነ ጊዜ ሊሰጣቸው ይችላል። የተወሰነ ጊዜ ሄደው ሊኖሩ ይችላሉ፣ ወይም ደግሞ እርሻ ሊያደርጉ ይችላሉ። ነገር ግን ህብረተሰቡ የአካባቢ እንዲህ ለዘመናት የቆየ መሬት ነው እና እምልህ አደጋም በሰላም እነሱ እያረሱ በሰላም ይኖራሉ ማለት አይደለም። አሁንም ቢሆን ራሱ ችግር አለ እዛ አካባቢ እንደሚታወቀው ብዙ ችግሮች እና ይህም ደግሞ እንደ ምክንያቱ ነው ደግሞ ሌላ ማመፅ ሊቀሰቀስ ይችላል ተብሎ ይጠበቃል።
አቶ አዳነ፣ እንግዲህ ጉዳዩ በጣም በየጊዜው የተለያዩ ዝግጅቶችን በማቅረብ የምንሸፍነው ይሆናል። ሰፋ ያለ ዝግጅቶችን አሰናድተናል። እንደው በመጨረሻም የሚያስተላልፉት መልእክት ወይም ደግሞ ከዚህ ጋር የተያዘ የሚሉን ነገር አለ?
አዎ፣ በደንብ ያልጠቀስኩት ነገር ምንድን ነው? እነዚህ ቦታዎች አሁን እንደነገርኩት ከልጉዲ ይጀምራል ከሰሜኑ እና ከሰሜን ጀምሮ ልጉዲ ይመጣና አልራፊ ሲደርስ ደግሞ አልፎ ወደ ደለሎን፣ ደለሎን ቀጥሎ ደግሞ ሽመለ ጋራን፣ ከዛ መተማ ያልፍና እስከ ጉንደት የሚባል ተራራ አለ። እሱን ጨምሮ እነ አስከኒትን እነ ነፍስ ገበያን ሁሉ ጨምሮ መሬቱ በ50ና በ40 እያለ እንደ ሁኔታዎች ሊሄዱ እንደሚችሉ የመገለጽ ያለበት ነገር ነው። አንድ ይሄ ነው። ሌላው ደግሞ ምንድን ነው? ይሄ ቦታ የሚከለለው ያው ያለው ወያኔ ያለው መንግስት ኢትዮጵያን ወክዬ ነው ብሎ ነው የሚያደርገው እና ይሄ ክለላ ከተፈጸመ በኋላ እርግጥ ለወደፊት ብዙ መስዋዕት ይከፍላል እንጂ መመለሱ አይቀርም። ግን ይህ ችግር ከመድረሱ በፊት በተቻለ መጠን ህብረተሰቡ፣ የፖለቲካ ድርጅቶች ሆኑ ማንኛውም ግለሰብ በዚህ ጉዳይ ላይ ያለውን እንትን ተቃውሞ እንዲያሰማና ይህን ጉዳይ ለሚመለከተው እንዲያመለክት ቢደረግ ትልቅ ነገር ይመስለኛል።
አቶ አዳነ አጣናው በኢትዮጵያ ድንበር ጉዳይ ኮሚቴ አማካሪ፣ በኢሳት ሬዲዮ አድማጮች ስም ከልብ አመሰግናለሁ።
የሰጠኝ እድልም በጣም አመሰግናለሁ።